بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء وأطهر المرسلين، شفيع المذنبين وحبيب رب العالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? አላህ ስብሓነሁ ወተዓላ ፈቅዶልን እነሆ በቀጣይ በሚዛን ፕሮግራማችን ተገናኝተናል። ፕሮግራማችን ሚዛን ነው በሚንበር ቲቪ። አብራችሁን እስከ ፕሮግራማችን ፍጻሜ እንደምትቆዩ ተስፋ እናደርጋለን። ለጥቂት ሳምንታት ባልተጠበቁ ምክንያቶች ዘግየት ብለን ነበርና ለዚህም ይቅርታ እንጠይቃለን። እነሆ ዛሬ በአዲስ መልኩ በሌላ ርዕስ ተመልሰን መጥተናል። ፕሮግራማችንን ተከታትላችሁ ሀሳብ አስተያየትና ጥቆማዎቻችሁን በ9282 ላይ MZ በማስቀደም እንድትልኩልን ከወዲሁ ለማስታወስ እንወዳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን ፕሮግራማችንን እየተከታተላችሁ ትገኛላችሁ። ሚዛን ነው ፕሮግራማችን በሚንበር ቲቪ። የዛሬ ፕሮግራማችን እንግዲህ ትንሽ በርዕስም ለየት ብሎ ከእንግዳም ለየት ብለን መጥተናል። የዛሬ እንግዳዬ የሚሆኑት ደግሞ እንግዲህ ሁላችሁም በበርካታ ፕሮግራሞቻቸው ታውቋቸዋላችሁ። በተለይ ደግሞ ከዚህ በፊት በአፍሪካ ቲቪ ላይ ተላለፍ የነበረውና ሴቶቻችን በሚል ፕሮግራም ከኔ ጋር ዘለግ ያሉ የቤተሰብ ጉዳዮችንና የትዳርና ተያያዥ ጉዳዮችን እንደዚሁ ሲሰሩ ቆይተዋል። ኡስታዝ ሼክ አብራር ሽፋ የዛሬ እንግዳዬ ናቸው። أهلا وسهلا ኡስታዝ፣ እንኳን ደህና መጡ። بارك الله فيك። ኡስታዝ አብራር ሽፋን ብዙዎቻችሁ ታውቋቸዋላችሁ። በደቡብ ክልል ሸሪዓ ፍርድ ቤት የሸሪዓ ፍርድ ቤት ዋና ቃዲ ወይም ፕሬዝዳንት ናቸው። በተጨማሪም እንግዲህ የመጀመሪያ ዲግሪያቸውን በእንግሊዝኛ ቋንቋ ትምህርት አግኝተዋል። ሁለተኛ ዲግሪያቸውን ደግሞ ለ foreigners ወይም ደግሞ በቋንቋ ተናጋሪ ላልሆኑ ሰዎች እንግሊዝኛን በማስተማር ሁለተኛ ዲግሪያቸውንም አግኝተዋል። በዲላ ዩኒቨርሲቲ፣ በሐዋሳ ዩኒቨርሲቲ Islamic ሸሪዓን Islamic law ን በ guest lecturer ነት በማስተማር ይታወቃሉ። በተጨማሪም በንብ ባንክ የሸሪዓ advisory board ሰብሳቢ ናቸው። እንደዚሁም ደግሞ በተለያዩ እስላማዊ መድረኮች ላይ በመምህርነትና በቃዲነት አገልግለዋል። የበርካታ ሰዎችን ሕይወት እንግዲህ ወደ ቀጥተኛው መንገድ እንዲመሩ የሂዳያ ሰበብ እንዲሆኑ ያደረጉባቸው መድረኮችም እንደዚሁ አሉ። የቤተሰብ ሕይወትን በተመለከተ እሳቸው ዘንድ ጎራ ያላለ አለ ማለት ከባድ ነው። ዞሮ ዞሮ የዚህ ሁሉ profile ባለቤት የሆኑት ኡስታዛችን ዛሬ ከኛ ጋር ይገኛሉ። ዛሬ ከእሳቸው ጋር የምንተነተነው ወይም የምናነሳው ርዕሰ ጉዳይ ደግሞ ሸሪዓ ምንድን ነው? እስላማዊ ሸሪዓ ስንል ምን ማለታችን ነው? የሚሉ ሀሳቦችን በጥልቀት እናነሳለን። ስለ ሸሪዓ ሲነሳ ሸሪዓ ራሱ ቃሉ ከትርጓሜው ጀምሮ አፈጻጸሙ ድረስ እንዘልቃለን። ብዙዎቻችን ሸሪዓ ሲባል መጀመሪያ አእምሯችን ላይ የሚመጣው ምንድን ነው? ሸሪዓ ሌሎች የማህበረሰብ ክፍሎች እንዴት ይረዱታል? እኛ ሙስሊሞችስ ለሸሪዓ ያለን ምልከታ ምን ይመስላል? ይህንን የምናረምበት የምናስተካክልበት ነው። እውን ሸሪዓ ብዙዎቹ እንደሚገምቱት የቅጣት ማሳያ የቅጣት መገለጫ ነው ወይስ ሌላ መስመር አለው? እነዚህ ሁሉ ነጥቦች ይዳሰሳሉ። እስከ ፕሮግራማችን ፍጻሜ ድረስ ከተከታተላችሁን ብዙ ጥያቄዎችን መልስ ታገኙላችኋላችሁ። በድጋሚ ሼኻችን እንግዲህ ጥሪያችንን አክብረው ፕሮግራማችንን ለማድመቅ ስለመጡልን እጅግ አድርገን እናመሰግናለን። የዛሬው ርዕሳችን እንግዲህ ሸሪዓ ነው። እርስዎ የሸሪዓ ፍርድ ቤት ፕሬዝዳንት እንደመሆኖ ሸሪዓን በተመለከተ እንግዲህ በቅርብ ሙሉ ሀሳቡን ያስተላልፉልናልና ከሁሉ በፊት መጀመሪያ ከተመልካቾች ጋር ለመተዋወቅ ራሱ ሰው ስለ ሸሪዓ ያለውን ግንዛቤ ማረም ስላለብን ሸሪዓ ምንድን ነው? ከቃሉ ትርጓሜ፣ ከዛ በኋላ በእስጥላህ ሸሪዓዊ ብይኑ ደግሞ እንዴት ያለ ነው የሚሉ ሀሳቦችን እየተነተንን እንዘልቃለን። ሼኽና أهلا وسهلا፣ መድረኩን ደርሶ
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሸሪዓ የሚለው ቃል ሸረዓ የሚሉ ከሶስት የአረብኛ ቃላት ይወሰዳል። ሸረዓ ማለት በየነ፣ ግልጽ አደረገ፣ ወአውዳሐ ይፋ አደረገው፣ ግልጽ አደረገ ከሚል ማዕና ይወሰዳል። ሌላኛው ደግሞ ይሄ ሸረዓ ራሱ ስርወ ቃሉ እንዳለ ሆኖ ሸሪዓ የሚለው ሀሳብ ራሱ ይሄ የአላህ ድንጋጌ፣ አላህ የሰው ልጅን ሕይወት የሚመራበት ድንጋጌ መሆኑን እናያለን። ሌላው ደግሞ ይሄ ሸረዓ እንዳለ ሆኖ ሽርዓ የሚል አገላለጽ ምዕራፍ 5 ቁጥር 48 ላይ لكل جعلنا منكم شرعة ومنهاجا። ሽርዓ በዚህ አገባቡ ምን ማለት ነው? ንጹህ ውሃ ከምንጩ ለመቅዳት የተዘረጋ መስመር፣ መቅጃ አለው፣ ገመድ አለው። ውሃን ከምንጩ ከንጹህ ምንጭ ለመቅዳት ለመቅዳት የተዘረጋ መስመር የሚል ትርጉም።
ኩልል ካለው ከጥሩ ቦታ
ስለዚህ ምን ማለት ነው? አሁን ምንጩ መለኮታዊ ምንጭ ይሆናል፣ ሰብአዊ አይደለም። ምክንያቱም አላህ ስብሐነሁ ወተዓላ ሱረቱል ሙልክ ምዕራፍ 67 ቁጥር 14 ላይ አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር ይላል። የፈጠረውን ያውቃል፣ ስለዚህ የሚበጀውን ያውቃልና ከሱ ምንጭ የሚቀዳ የህይወት መስመራችንን ግልጽ ኩልል አድርጎ የሚያሳይ የአላህ የህይወት መስመርን ነው እንግዲህ ሸሪዓ
ብለን የምንጠራው ማለት ነው። እንግዲህ ሸሪዓ ሲባል ሁሌም ከእስልምና ጋር ብቻ ነው ያው ብዙ ጊዜ የሚነሳው። በእርግጥ ሸሪዓው ብይኑ ማለት የሃይማኖቱ ምሁራን ቃሉን ሃይማኖታዊ ትንታኔ ሲሰጡት የምንሰጠው ነገር አለ። ግን ሸሪዓ ሲባል ብዙ ጊዜ ከእስልምና ጋር ብቻ የሚገናኝ ነው ወይስ ሌሎች እምነቶች ሸሪዓ አላቸው? ሌሎች አስተሳሰቦች ሸሪዓ አላቸው? የሰው ልጅ ከሸሪዓ ውጭ ሆኖ መኖር የሚችልበት ምን እድል አለው?
ቁርአን ምዕራፍ 42 ይሄ ሱረቱ ሹራ ቁጥር 13ን ብንመለከት አላህ شرع لكم من الدين ما وصى به نوحا
والذي أوحينا
والذي أوحينا إلى إبراهيم እያለ ነቢያትን ይዘረዝራል። እንደ መነሻ ኢስላም ነቢዩ ያስተማሩት ሃይማኖት አይደለም። በሳቸው ተጀምሮ የተሰጠ ሃይማኖት አይደለም። ከነቢዩላህ አደም ጀምሮ እንግዲህ ኢስላም አለ፣ መታዘዝ አለ። ቃሉን አፍታተን ስናየው ኢስላም ማለት ለአላህ ፍጹም ማለት ነው፣ ለአላህ መታዘዝ ነው። ስለዚህ ለአላህ ታዛዥ ሆነን ስንኖር ደግሞ ከአላህ ጋር ያለን ግንኙነት፣ እርስ በርስ ያለን ግንኙነት፣ ከተፈጥሮ ጋር ያለን ግንኙነት የሚዳኝበት የሚቃኝበት ህግ አለ። ይህንን ህግ ነው ሸሪዓ የምንለው። ስለዚህ ሸሪዓ ከአደም ጀምሮ እስከ መጨረሻው ነቢይ ነቢዩ ሙሐመድ ድረስ ሁሉም ነቢያት የተመሩበት መስመር ነው። ልዩነቱ ምንድን ነው የሚሆነው? እንግዲህ የመጀመሪያው ረሱል ኑሕ ናቸው ዓለይሂ ሰላም። በኑሕ ዘመን ላኢላሃ ኢለላህ ኑሕ ረሱሉላህ ተባለ። ስለዚህ ለዚያ ዘመን ማህበረሰብ ንቃተ ህሊና የሚመጥን ህግ ወይም ሸሪዓ ከአላህ በኑሕ አማካይነት ለማህበረሰቡ ይተላለፍ ነበር። በኢብራሂምም ዘመን ዓለይሂ ሰላም ለኢብራሂም ዘመን ማህበረሰብ የሚመጥን ሸሪዓ ላኢላሃ ኢለላህ ኢብራሂም ረሱሉላህ ሆነው በኑሕም ዘመን በነቢያት ሁሉ ዘመን። ስለዚህ ምንድነው መርሁ መሰረቱ አላህ እንጂ አምላክ የለም። ነገር ግን እንደ ማህበረሰቡ እድገት የንቃተ ህሊና ደረጃ ህጎች ሲለዋወጡ፣ ለምሳሌ በአደም ዘመን ዓለይሂ ሰላም እንግዲህ ሁለት ወንድና ሴትና ወንድና ሴት ይወለዳሉ። ከራሱ ጋር የተወለደችውን አያገባም። ከራሱ ይሄኛውም እንደዛ ለዚያ ዘመን ይመጥን የነበረው አስተሳሰብ ሆኖ ማለት ነው። ስለዚህ ሸሪዓ just በነቢዩ ሸሪዓ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ብቻ ሳይሆን በሁሉም ነቢያት ዘመን አላህ ሰዎችን የሚያስተዳድርበት መስመሩ እንደሆነ ነው ልንረዳ የሚገባ።
ስለዚህ ሁሉም ነቢያት በሃይማኖት በኩል ከሄድን፣ በሌሎች ስርዓቶችም ከሄድን ደግሞ ያ ስርዓት የሚመራበት የሚተዳደርበት dos and don'ts የምንላቸው ወይም ደግሞ ክልክላትና ፍቁድ የሆኑ ነገሮችን የሚያስተናብሩበት ስርዓት አላቸው። ስለዚህ ሁሉም ስርዓት ያለ ሸሪዓ አይኖርም ነው።
እውነት ነው።
በአረብኛ ሸሪዓ ስለምንለው ነው እንጂ ያው ህግ የመተዳደሪያ ህግ ብለን ልንጠራው የምንችለው ነው ማለት ነው።
አሁን እኮ የማህበረሰብ መሰረት የሆነውን ቤተሰብ ስታይ ቤተሰቡ የሚተዳደርበት የራሱ ልማድ የራሱ ህግ አለው እኮ። ቤተሰብ ሲያድግ ወደ ጎሳ ይሄዳል። ስለዚህ ጎሳው የሚተዳደርበት የራሱ ህግ አለው። ልዩነቱ ከአላህ እንግዲህ መለኮታዊ ነው ወይስ ሰዋዊ ነው የሚለው ልዩነት ካልሆነ በስተቀር ኒዛም ይፈልጋል፣ ስርዓት ይፈልጋል። ስርዓቱ መለኮታዊ ሊሆን ይችላል፣ ሰዋዊ ሊሆን ይችላል። ሰው ልጅ ያለ ስርዓት አይኖርም። ከዚህ አኳያ አሁን ሸሪዓን ስንናገር ሰው ልጅ ከስርዓት አይነጻም። ነገር ግን ኢስላማዊ ስርዓት ስንመለከት ሸሪዓ ከአላህ የተሰጠውን ሸሪዓ ነው እንግዲህ
አሁን ማንሳት የምንፈልገው ይህንን ነው። ኸይር፣ ሸሪዓ ለሰው ልጅ ምን ጠቀመ?
Okay፣ አሁን ሸሪዓ ለሰው ልጅ የሚጠቅመው አሁን ወደዚያ ሀሳብ ከመግባታችን በፊት ራሱ ሸሪዓን በደንብ አፍታተን እንየው።
ጥሩ። ዋና ይህን ነገር የፈለግኩት ለምንድን ነበረ? በኋላ በደንብ እንደሚብራራ ተስፋ አደርጋለሁ። የሰው ልጆች ሸሪዓን ጥቅም ስላላገኙበት ነው የሚሸሹት ወይስ ለምንድን ነው የሚለውን በኋላ ማንሳት ስለፈለግኩ ነው ምን ጠቀመ የሚለውን ነገር ማንሳት የፈለግኩት። ግን እንደ ኡስታዝ እንዳሉት ራሱ ሸሪዓን በደንብ ማፍታታት ካስፈለገ እንዴት ነው፣ መገለጫዎቹ ምንድን ናቸው የሚሉትንም ብናነሳ
እንትን እኮ ነው። አሁን የሸሪዓን ጥቅም አሁን ጥያቄህን ልመልስልህና የኤልያስ ጉበቪችን Islam Between East and West መጽሐፍ አንብባችሁ እዛ ላይ ኢስላምን እንደ system፣ እንደ ስርዓት፣ ያው በሸሪዓ የሚተዳደር ስርዓት ከመሆኑ አኳያ የሰው ልጅን ችግር ያወቀ፣ ሰው ልጅ ምን ይፈልጋል ያወቀ፣ የሰው ማህበረሰብ ሊጠቅም የሚችልን ነገር የሚያበረታታ፣ የሰው ልጅን ማህበረሰብ ሊጎዳ የሚችልን የሚከላከል የህግ ስርዓት ነው እንግዲህ ኢስላም የሚባለውን ስርዓት የሚመራው። አሁን እዚያ መጽሐፍ ላይ በጣም የሚገርመኝ አገላለጽ አለ። ከዚህ በፊት አንስቼው እንደሆነ አላውቅም። ምን ይላል? በጣም ዘመናዊ መኪና ብሎ ይገልጸዋል system ኡን በጠቅላላ። አለማወቅ ሆኖ ግን ያው ሸሪዓን ልክ ሰዎች ይፈሩታል። እዚያ ላይ ሲገልጸው ኢስላም ላይ የመሀይም ስብስብ ነው የተሳፈረበት ይላል እና ሲበላሽ ጥለውት ይሄዳሉ አለ። አሁን western system ኡን የምዕራቡን አኗኗር ስርዓት ደግሞ ያመጣዋል በንጽጽር። እዚያ ላይ የተማሩ መሐንዲሶች፣ ዶክተሮች የመሳሰሉ ሰዎች ተሳፍረውታል። ግን system ኡ አሮጌ system ማለት try and error፣ ትሞክራለህ፣ ስትሳሳት ታርመዋለህ፣ ትሞክራለህ፣ ስትሳሳት ቢበላሽ ጥለውት አይሄዱም አለ፣ ቆሞ ይሰሩታል አለ። ስለዚህ በሙከራና ተስተውሎ ሂደት የሚሰራ ሆነ። ኢስላም ግን ከአላህ የተሰጠ ፍጹም የሆነ፣ ሙሉ የሆነ፣ እንከን አልባ የሆነ ስርዓት ነው። ነገር ግን ተሳፋሪዎቹ አዎ ስለማያውቁት አይተገብሩትም፣ እንደውም ጥለውት ይሸሻሉ።
መሸከም ሲያቅታቸው
ስለዚህ ሰዎች ሸሪዓን የሚረዱበት መንፈስ ካለማወቅ የመነጨ በአብዛኛው። ሌላው ይሄ ከቅኝ ገዢዎች ጋር ተያይዞ ኢስላምን በጣም ቆራጭ ገዳይ እንጂ የሰው ልጅን ሕይወት የሚጠብቅ፣ የሰው ልጅን ጉዳት የሚከላከል የህግ ስርዓት እንደሆነ አላሳዩም። ይሄ ሆን ብሎ ነው የተደረገው። ሙስሊሙም የዚያ ሰለባ ሆኗል። የፕሮፓጋንዳው ሰለባ ሆኗል። ሰለባ ደግሞ የምትሆነው እውቀት ሲያንስህ ነው። ስለዚህ አለማወቃችን ሸሪዓውን እንዳናቀው እንዲሁም አንዳንዴ ጠላት እንድንሆን የምንሆንበት ሁኔታ ነው የሚታየው በተጨባጭ።
ኸይር፣ እንግዲህ ሸሪዓን እያፍታታን ነው አሁን የምንገኘው። እንቀጥልና ሸሪዓ ወደ ውስጥ ስንገባ ምን እናገኛለን? ምን መገለጫዎች አሉት?
አዎ፣ አሁን የሸሪዓው መገለጫው ዋናው ነገር ከአላህ የተሰጠን መሆኑ ነው። ይሄ ሸሪዓ
መለኮታዊ ነው፣ ኢላሂ ነው።
አዎ፣ መለኮታዊ ነው። መለኮታዊነቱ ደግሞ ፋይዳው ምንድነው ሲባል የሰው ልጅ ፈጣሪ ራሱ ነው። ከሰው ልጅ ፈጣሪ፣ የሰው ልጅን ጠንካራ ጎን፣ ደካማ ጎን ከሚያውቀው አላህ የተሰጠ ህግ መሆኑ ለሰው ልጅ የጊዜ፣ የቦታ፣ የሁኔታዎች መለዋወጥ ያንን ከግምት ያስገባ፣ ለሰው ልጅ ችግር መፍትሄ ማምጣት የሚችል ሁሉን አዋቂ ከሆነው የተሰጠ አላህ የተሰጠ መሆኑ ነው። ሌላኛው ደግሞ ዘመን የማይሽረው መሆኑ ነው። ዘመን የማይሽረው ስለ ሁልጊዜ ትዝ የሚለኝን ሀሳብ ላንሳ። አሁን በሸሪዓችን ባልና ሚስት መሀል ያው ስለምቀርብ ርዕሱን ቶሎ ላንሳውና ፍች أبغض الحلال عند الله الطلاق ነቢዩ ዓለይሂ ሰላቱ ወሰላም እጅግ የተጠላ በችግር ምክንያት ግን የተፈቀደ ይሉና ፍች ይመጣል። አሁን እንግዲህ የዛሬ 1400 ምናምን ዓመት ተፈቅደዋል። በታሪክም በአስቸጋሪ ሁኔታ ፍች ሲፈቀድ ኖረዋል። ዛሬም እንደዚያ። ግን የሚገርም የፈረንሳይ ሕግ 1804 አካባቢ ሲዘጋጅ ፍች መኖር አለበት። ሸሪዓውን ህጉን ያዘጋጁት civil law የሚባለውን የፈረንሳይ ህግን ሲያዘጋጁ የነበሩ ሰዎች ሲኩረጃቸው ከማሊኪ መዝሀብ ሼክ ደርዴዝ ከሚባሉ ዓሊም ሀሳብ ነበር የወሰዱ። ከዛቸው ኪታብ ነው የተወሰዱ። በቀጥታ ያን ሸሪዓዊ ሀሳብ ወደ ፈረንሳይ ህግ ሲያመጡት ቤተክርስቲያን ሀሳቡን ባለመቀበል ረብሽ ተፈጠረ።
ፍቺ እንዴት ይፈቅዳል?
አዎ።
የፈለገ ነገር ቢሆን
መፋታት የለባቸውም የሚል ረብሽ በኋላ ላይ ህግ አውጪዎቹና ያንን ሀሳብ ተቃዋሚዎቹ መሀል ለማስታረቅ ምን መጣ? ተጋብተው 3 ዓመት በፊት ፍች መፈጸም የለበትም፣ 20 ዓመት ካለፋቸውም ፍች መፈጸም የለበትም በሚል ሀሳብ አስታረቋቸው። ሸሪዓ ጥንትም በዚያ ሰዓትም ዛሬም ፍች የተጠላ ነው።
ያው ነው።
ችግር ካለ ባልና ሚስቱ የሚገዳደሉ ከሆነ ግን ቀለል ያለው evil፣ ቀለል ያለው መጥፎ የሚል መርህ አለው።
የተሻለ
ስለዚህ አሁን ዘመን አይሽረውም። ተመሳሳይ በዚያ ሰዓት በሸሪዓው ሴት ልጅ ንብረቷን ያለ ባሏ ፈቃድ
ማስተዳደር አትችልም
በእነሱ አመለካከት። በሸሪዓው ግን ጥንትም 1804 የፈረንሳይ ሕግ በሚወጣበትም ሰዓት ዛሬም ያለ ባሏ ፈቃድ መሸጥ፣ መለወጥ፣ መስጠት ትችላለች ነው። እዚያው ፈረንሳይ ላይ 1804 ላይ ግን ሕጉን ሲያወጡት ምንድን ነው? ያለ ባሏ ፈቃድ አትችልም ነው ያሉት። አሁን ሲቀያየር ታየዋለህ። ሸሪዓ አላህ በነቢዩ አንደበት ይሄን ሀሳብ አስቀመጠ። ዘመን ተሻጋሪ ነው። በቦታ አትገደበውም። በሁኔታዎች ይሄ መሰረታዊ ነገሮቹ አይቀየሩም።
አይቀየሩም።
በተረፈ እንደ ማህበረሰቡ፣ እንደ ቦታው፣ እንደ ጊዜው ይሄ variable concept አለው፣ ተለዋዋጭ ባህሪ አለው። ግን መሰረታዊ ሀሳቦቹ አይለዋወጡም። ስለዚህ የሸሪዓ ልዩ ገጽታው ምንድን ነው? ዘመን ተሻጋሪነቱ።
የመጀመሪያው መለኮታዊ መሆኑ ነው።
መለኮታዊ መሆኑ።
ከዛ በኋላ ደግሞ ዘመን ተሻጋሪና እስከ ዘላለሙ የሚዘልቅ
አዎ፣ ዘመን ተሻጋሪ ስንል ማለት ነው ከሰው እውቀት በላይ አዎ፣ ከሰው እውቀት በላይ ሲሆንም ደግሞ በሚጠቅመው መልኩ፣ ጉዳትን በሚከላከለው መልኩ እንግዲህ እነዚህ አይነት ድንጋጌዎችን አካቶ መቆየቱ የሸሪዓ ልዩ መገለጫዎቹ ናቸው ልንል እንችላለን።
በላይ ነው። አንዳንድ ጊዜ ይህንን ሀሳብ ሸሪዓ አለመለዋወጡ፣ አለመቀያየሩ እንደ stagnant ነው፣ flexible አይደለም፣ ሸሪዓ በጣም rigidity ወይም ይሄ ጠንካራነት፣ ድርቅና የተሞላበት ነው ብለው ለመውቀስ ጥረት ያደርጋሉ ብዙ አካላት ማለት ነው። ያ ማለት ሰውየው ምቾቱና ፍላጎቱ በተለዋወጠ ቁጥር አብሮ ሕጉም እንዲቀየርለት የሚፈልጉ አካላት የሚጠይቋቸው ጥያቄዎች አሉ። የሆነ ዘመን ላይ አስፈልጎት ያልነበረ ጉዳይ አሁን አስፈልጎት ሲሆን አብሮ ያንን አስፈልጎት እንዲያክምለት ሕጉም ልክ ለምሳሌ የአንዳንድ ሀገራት ሕግ የተመሳሳይ ጾታ ጋብቻ ጉዳይን የሆነ ዘመን ላይ እርም ነበር እነሱ ዘንድ፣ በእስልምናም እርም ነው። ከዛ ዘመናት ተቀይረው ደግሞ ቦታውን ለዛ ጉዳይ ደንታ የሌላቸው ሰዎች ሲይዙት ህግ ይቀይራሉ። እስልምና ግን ያው እዛው እንደጸና ነው እና ከነሱ አንጻር ሲመለከቱት እስልምና ቆሞ ቀርቷል እኮ፣ ምንም እየተለዋወጠ አይደለም፣ ለእኛ በሚመቸን መልኩ መለዋወጥ ነበረበት የሚል ሙግት ያቀርባሉ። ይሄ ደግሞ ከባህሪው ውጪ ሃይማኖቱን ወይም ደግሞ የእምነቱን ስርዓት እንዲሆን የማድረግ ወይም የመጠምዘዝ ስርዓት እንደሆነ የእስልምና ምሁራን በተደጋጋሚ ያነሳሉና ይሄ የመወቀሻው ሳይሆን እንደውም የመወደሻው ርዕሰ ጉዳይ እንደሚሆን ነው ማለት ነው። እንግዲህ አሁን የተነሳው
እውነት ነው። አሁን እዚህ ጋር እኮ ሸሪዓ ስንል አሁን ቁርአን ወደ 6740 ምናምን አንቀጾች አሉት። ከነዚህ ውስጥ ህግ ጋር ተያያዥ የሆኑት ወደ 500 ያህል አንቀጾች እንደሆኑ ይታወቃል። እነዚህ ደግሞ አንቀጾች በባህሪያቸው ስታያቸው ከአንድ በላይ ትርጉም የማይሰጡ የሆነ ገጽታ ያላቸው አንድ አራተኛ ቢሆኑ ነው። ሶስት አራተኛው ከአንድ በላይ ትርጉም የሚሰጡ ምን ማለት ነው? ለምርምር
ክፍት የሆኑ
ሀሳቦች አሉት። ስለዚህ ምን ማለት ነው? ሸሪዓው fixed የሆነ አይለወጤ የሆነ መሰረታዊ ባህሪ ያለው ثوابت የምንለው ከሁኔታዎች ከጊዜ ከቦታ አኳያ ደግሞ የሚለወጥ ባህሪ ለምን ለምርምር ክፍት የሆነ ባህሪ ስላለው ማለት ነው።
ثوابت ብለን
ለምሳሌ ስርቆትን እናንሳ። በሸሪዓው ስርቆት አንድ ሰው ቢሰርቅ ከዚህ ከአንጓው ይቆረጥ ነው ሸሪዓ የሚለው። ነገር ግን በሰይድና ዑመር ዘመን እንግዲህ የሙስሊሙ ዓለም ሁለተኛ ኸሊፋ የሆኑ ሰይድና ዑመር ዘመን ረሃብ በተነሳበት ሰዓት ሰርቆ የተገኘን ሰው መቆረጥ የለበትም ሲሉ ታያለህ። አሁን ሸሪዓውን ጥሰውት አይደለም፣
ግን አፈጻጸሙ ላይ ክፍተቱን ተጠቅመው
ሁኔታዎች ይታያሉ። አንደኛ የሰረቀው ምን ያህል ነው ግምት ውስጥ ይገባል።
ከሚያው ይታያል።
አዎ፣ ከ3 ዲርሃም በላይ ይሄ ሩብዕ ዲናር 3 ዲርሃም በታች ከሆነ አያስቆርጥም፣ በተራ ነገር አይቆረጥም። ሁለተኛ ደረጃ ደግሞ በረሃብ ዘመን በረሃብ ዘመን ቆረጣ አይኖርም።
እላው
ስለዚህ ምን ማለት ነው? ርቦት ከሆነ መጀመሪያ ችግሩን ትቀርፍለታለህ ነው።
ስለዚህ ከምክንያት ጋር ነው ሁክሙ የሚዞረው ማለት ነው።
ያ ጦርነት ወረዳ ላይ ቢሰርቅ እዛ ቦታ ላይ አትቆርጠውም። ምን ማለት ነው? የመቆረጥ እድሎች በነቢዩ ዘመን ራሱ በጣም ጠባብ ነበሩ። ለምን? መስፈርቶች አሉ፣ መሟላት ያለበት መታጣት ያለበት ተብሎ የተቀመጡ ነገሮች አሉ። ዝም ብሎ እርምጃ አይወስድም። ስለዚህ አሁን እነዚያ ሁኔታዎች አንድ ቦታ ላይ፣ አንድ ዘመን ላይ፣ አንድ ሁኔታ ላይ ሁሉ ነገሮች ከተሟላ ያስቆርጥ፣ ባልተሟላበት አትቆርጥም።
ስለዚህ ቁንጽል አይደለም፣ ዝም ብለን የምንናገረው ርዕስ አይደለም።
ባረከላሁ በጣም ጥሩ ነው።
ጥልቅ እይታ የሚፈልግ ነገር።
እችን ነገር ማንሳት የፈለኩት ገና ሰፋ ያሉ ጥያቄዎችም ስላሉ ኢንሻአላህ ከአፍታ እረፍት በኋላ ከተመልካቾች ጋር እረፍት እንውሰድና ተመልሰን ስንመጣ እናብራራቸዋለን ኢንሻአላህ። ተመልካቾቻችን ተመልሰን እንመጣለን። የአፍታ እረፍት እንውሰድና ማለት ነው። አብራችሁን እንደምትቆዩ ተስፋ እናደርጋለን። ተመልሰን እንመጣለን። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እያነሳን የምንገኘው የሸሪዓ ሕግ እንዴት ያለ ትርጓሜ ያለው፣ ምን አይነት ሀሳቦችስ ያስተናግዳል የሚለው ነው። ኡስታዝና ከአፍታ እረፍት በፊት አንስተን የነበረው ነጥብ ነበረ። እንግዲህ ሸሪዓ ሕግን ምንድን ነው የሆነ ድርቀት ይታይበታል የሚሉ አካላት እስልምና ምን ያህል fixed የሆኑ ወይም ደግሞ ቋሚ የማይናወጡ መሰረታዊያን ተብለን የሚባሉ ወይም ደግሞ ሰዋቢት ብለን የምንጠራቸው ነጥቦች እንዳሉና ሙተገይራት የምንላቸው ወይም ደግሞ እንደ ሁኔታውና እንደየ አፈጻጸም ሂደቱ በቃዲውና በሙፍቲው የሚወሰኑ ጉዳዮች እንዳሉ እያነሳን ነበር የነበረው። ስለዚህ ሰዎች እንደ ምቾታቸው የሚጠመዘዙት እንደሚፈልጉት መልኩ የሚያስተናግዱ ሳይሆን ሁኔታና ያን ነገር ለመፈጸም የሚያስገድዱ ምክንያቶች መገኘታቸው እንደ ሸርጥ ወይም ደግሞ እንደ ቅድመ ሁኔታ የሚቀመጥበት ሁኔታ አለ ማለት ነው።
በአጠቃላይ በሸሪዓ በሚገርም ሁኔታ ልክ አንድን ሕግ ሲያስቀምጥልህ ጥቅምም ይሁን ማለት ሽልማትም ይሁን ቅጣት፣ ሽልማቱን ለማግኘት የሚያስቀምጣቸው ደዋቢጥ አሉ፣ መሟላት የሚገባቸው መስፈርቶች፣ ያን ሽልማት ሊያሳጡ የሚችሉ ደግሞ መዋኒዕ ከልካይ ሁኔታዎች ግምት ውስጥ ይገባሉ። ወደ ቅጣትም ስትመጣ ይሄ ሰውዬ ሊቀጣ ይገባዋል፣ እነዚህ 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 ነገሮች አሟልተዋል፣ እሺ ቅጣቱን ሊያስቀሩለት ደግሞ የሚችሉ ከልካይ ነገሮች ተብሎ በሁለቱም አቅጣጫ ይታይ እንጂ በቁንጽል የምንላቸው ነገሮች አይደለም።
አሉ
አሁን እዚህ ጋር እነዚህን ደዋቢጦች አስቻይ ሁኔታዎች ወይም ከልካይ ሁኔታዎችን ማየት የዓሊሞቹ ጉዳይ ነው ሊሆን የሚችለው። ቅድም እንዳነሳሁት አሁን የስርቆትን ጉዳይ ስናነሳ በሸሪዓው አባት ከልጁ ንብረት ቢወስድ አንተም ልጅህም ገንዘቡም ያንተ ነው ይመልሰዋል እንጂ ከልጅህ ሰርቀሃልና ተብሎ አይቆረጥም።
ብለው
አሁን ይሄ rigidity ቅድም እንዳልኩት ከ3 ዲርሃም በታች በሆነ ጉዳይ ላይ አያሰርቅም። በረሃብ ዓመት ላይ አገር ላይ ረሃብ ኖሮበት ሰውየው በጣም ተቸግሮ ማህበረሰቡ ሊረዳው የሚገባው ነገር ሳይረዳው ተገኝቶ ቢሆን ያንን ሰውዬ ከመቁረጥ ቅድሚያ የሚሰጠው ሰውየውን ማቋቋም መርዳት ቅድሚያ አሁን ስለዚህ ምንድነው ይሄ ሸሪዓ በነገራችን ላይ 13 ዓመት እኮ የነቢዩ ሀያት ውስጥ ሰለላሁ ዐለይሂ ወሰለም መካ ውስጥ ህግ የለም።
መርዳትና ያን ያደረገበት ምክንያት ማስወገድ ነው።
ህግ የለም ማለት ምን ማለት ነው? ቅጣት የለም። ሰውየው መጀመሪያ በእውቀት ይታነጻል ነው። እምነቱ የጸና ይሆናል። መለኮታዊ ህግ እንዲህ ሁን ተብሎ ቅጣት ቢፈጸምበት መቀበል የሚችል አስተሳሰብ አእምሮ እንዲኖረው መጀመሪያ ይቀረጻል ነው። ከዚያ በኋላ ነው ወደ ሸሪዓ የምንመጣው። ስለዚህ ማህበረሰብ በምንቀርጽበትም ጊዜ ስለ ቅጣት ከመነጋገራችን በፊት አዎ ሰውየው አላህን እንዲያቅ፣ ነቢዩን እንዲያቅ፣ ህይወቱን እነሱን እንዲያስገዛ ማሰልጠን ቅድሚያ ይሰጠዋል። ከዚያ በኋላ ነው ወደዚያ ልንመጣ የምንችለው። ሌላው ቅድም ካነሳሁ አኳያ አሁንም ይሄ rigid ባህሪ የለውም። ለምሳሌ በኢስላም ባለ ሀብት የሆነ ሰው ዘካ መቀበል አይችልም። ዘካ ይከፍላል እንጂ ዘካ ነገር ግን ቁርአን ምዕራፍ 9 ቁጥር 60 ላይ ሱረቱ ተውባን ስንመለከት ዓሚል ሆኖ ዘካን ከባለ ሀብት ሰብስቦ ለድሃ በማድረስ ሂደት ያን ስራ የሰራው ሰው ባለ ሀብት ቢሆን ዘካ ሲቀበል ታየዋለህ፣ ሊሰጠው ተቻለ።
አይቀበልም።
ነገር ግን ሲቀበል ዘካው አይደለም የተሰጠው፣ ዘካን ሰብስቦ በማድረስ ሂደት ለሰጠው አገልግሎት የአገልግሎት ዋጋ ሲሰጠው ታያለህ። ስለዚህ አሁን የምናይበት መነጽር ይቀያየራል፣ ምንጩ አንድ ሆኖ። ሌላ ምሳሌ ላንሳለህ። በየቲም ገንዘብ ላይ የየቲምን ገንዘብ መብላት ሸሪዓ እሳት እንደ መብላት ነው ይልሃል።
ወላጅ አጥ የሆኑ ልጆችን ንብረት የሆነ ነገር ማለት ነው።
ወላጅ የሞተበት ለ15 ዓመት ያልሞላው ልጅ የእሱን ገንዘብ አደራ ብዬ ሰጠሁህ ልጄን ከነገንዘቡ፣ ዘካ በልቶ እንዳይጨርስበት ስራለት አልኩ። በማጉረስ ሂደት መጉረስ የለብህም የሚል መጀመሪያ ላይ ሀሳብ መጣ። ሶሓቦች ተቸገሩ። በዚህ ጊዜ አላህ ሱብሓነሁ ወተዓላ ومن كان غنيا فليستعفف ومن كان فقيرا فليأكل بالمعروف ብሎ ሱረቱ ኒሳ ቁጥር 6 ላይ ሀሳብ ሲያመጣ ታየዋለህ። Rigid አይደለም፣ ግትር ያለ ነገር
እንትን የሆነ ሰው ገንዘብ ያለው ሰው فليستعفف ይጠበቅ፣ ይቆጠብ።
አዎ። ነገር ግን ለየቲሙ አገልግሎት እየሰጠ ያለው ሰው ሲበላ ያብላው። ዑለማ ምንድን ነው ይሄ የሚበላው ስትላቸው أجرة المثل ይሉሃል። ለሰጠው አገልግሎት ተመጣጣኝ የሆነ ክፍያ
ክፍያ አይነት ነገር እሱም ይጠቀም።
የየቲም ገንዘብ መብላት ምን ተባለ? እሳት መብላት ነው ተባለ። ካለህ ተብቃቃ አለ። ተቸገረህ ግን ለሰጠው አገልግሎት የሚመጥን ነገር ስለዚህ አሁን ግትርነቱ የቱ ጋር ነው ያለው?
የአገልግሎትህን ያክል بالمعروف የተባለ።
ስለዚህ ሁኔታዎችን ግምት ውስጥ ያስገባል ያሉ ተጨባጭ ሁኔታ።
ማሻአላህ በጣም ደስ የሚል ማብራሪያ ነው። እንዲሁ ግን ተመሳሳይ ቃላት ደግሞ በሸሪዓን የሚመስሉ ሌሎች ቃላት አሉ። ለምሳሌ በእስልምና ውስጥ ሸሪዓ አለ፣ ፊቅህ አለ። ሸሪዓና ፊቅህ አንድ ናቸው? የተለያዩ ናቸው ወይስ ምንድን ነው አንድነትና ልዩነታቸው?
ጥሩ። አሁን ሸሪዓ የምንለው እኮ ይሄ እንግዲህ ከአላህ ለእኛ የተዘረጋልን የህይወት መስመር ሆነ። እዚያ መስመር ውስጥ እንግዲህ የሸሪዓ የህግ ምንጮች የሆኑት ቁርአን አለ፣ ሱና አለ። ሱና እንግዲህ የነቢዩ ንግግራቸው፣ ተግባራቸው በዘመናቸው ሲሰራ አይተው ያልተቃወሙትና በስምምነት ይሁንታቸውን የገለጹበት እነዚህ ሱና እንለዋለን። ስለዚህ ቁርአንንና ሱናን ለመረዳት የምታደርገው ጥረት ፍቅህ ይባላል።
ዒልሙ ሳይንሱ ማለት ነው።
አሁን ስለዚህ ይሄ ፍቅህ ይሄ ዛሬም እኮ ይሄ cognitive learning ላይ ይሄ ነገር ይባላል። አንድ ሰው እውቀትን በማወቅ ሂደት ምንድነው አወቀ፣ ያ ያወቀውን ነገር አብሮት ሲቆይ ፍቅህ አደረገ።
አደረገ መረዳት ወደ ውስጥ
ተራ ሸምዳጅ ከመሆን ከተራ እውቀትነት ወደ እውቀቱን መረዳት ስትሄድ ፍቅህ አደረግ፣ ፈቂህ ትሆናለህ። ስለዚህ ቁርአንን አንብበህ መርምረህ መረዳት፣ ሐዲስን መርምረህ መረዳት፣ ከቁርአን ከሐዲስ ሐሳቦች ደግሞ አተገባበሩ ላይ ዑለማ ይሄ ነገር እንደዚህ ነው መተግበር ያለበት፣ ይሄ ነገር እንዲህ ነው መተግበር ያለበት ብሎ የጋራ ስምምነት የተገኘበት ኢጅማዕን የምትረዳበት ሂደት አንተን ፈቂህ ያደርግሃል። ስራህ ሂደቱ ፍቅህ እንለዋለን።
ፍቅህ ይባላል። ያን ሳይንሱ የፊቅህ ሳይንስ ተብሎ ሊባል
ስለዚህ ፉቃሃ የምንላቸው ይህንን ሸሪዓን ከምንጩ ለመረዳት ተመሳሳይ ጉዳዮችን ጎራ ለይተው ለመረዳት የሚያደርጉ ጥረት የሚያደርጉ ሰዎች ፉቃሃ የእስላማዊ ሕግ ሊቃውንቶች እንላቸው
ተብሎ ይባላል። ማሻአላህ ይሄ እንግዲህ አንዱ ተመሳሳይ ቃል ነው። ብዙ ሰዎች የሚምታታባቸው ይሄ ፊቅህ ነው፣ ይሄ የሸሪዓ የፊቅህ ብይን ነው፣ የሸሪዓ ብይን ነው ምናምን ተብሎ የቃላት ሙስጠላህ ወይም የቃላት መደበላለቅ ስላለ ነው። ሌላኛው ተመሳሳይ ቃል ደግሞ ሸሪዓና ቃኑን ብለን የምንጠራው ነው። ሸሪዓም እንደ ህግ ነው የምንለው በቃላት ደረጃ ማለት ነው። ቃኑን ደግሞ ልክ እንደዚሁ ህግ ነው ብለን እንጠራለን። እነሱስ አንድነታቸው?
ወደ Profession ስትገባ ለምሳሌ قانون في الطب የእብን ሲና ማለት ነው። ይሄ ልክ እንደ ethics ማለት እኮ ነው።
Principles and
አዎ፣ የአንድ profession የአንድ ሙያ ውስጥ ስትገባ ያ ሙያ እንድትከተለው የሚፈልገው መርህ፣ እንድትከተለው የሚፈልገው አቅጣጫ ቃኑን ትለዋለህ። ስለዚህ ወደ ሙያዎች ወረድ ያለ ሀሳብ ነው፣ ጠበብ ይላል። ፍቅህ ስትል ግን ከቁርአን ነው፣ ከሐዲስ ነው፣ ከኢጅማዕ ከዑለማ የጋራ ስምምነት ነው። ሀሳቡን እዛ ላይ ያሉትን ሀሳብ ላይ የሚያተው። ያኛው ግን ቃኑን ስንል ወደየ profession ኑ ወረድ ብሎ
ወደ ታች ወረድ ብሎ ለየክፍሉ ለየ department ኡ መተዳደሪያ የሚሆኑ ስርዓቶችን ነው የምናነሳው ማለት ነው። ለምሳሌ የትራፊክ ህግ ልናነሳ እንችላለን። የትራፊክ ህግ قوانين الشوارع ይባላል። ወይም እንትን የከተማ ህጎች እንደዚህ ሊኖሩ ይችላሉ ማለት ነው። ስለዚህ ያው ተመልካቾች እንዲለይላቸው ነው። ሸሪዓ ስንል መለኮታዊ መሆኑን፣ ሰው ሰራሽ አለመሆኑን፣ ከዛም ውጭ ደግሞ ጥቅል የሆነ ሰፊ ምህዳር እንዳለው እንዲያውቁት ነው። ኡስታዝና ወደ መሳድር ሸሪዓን ጠጋ እንበል። የሸሪዓ የሚባለውን ነገር የምናገኝባቸው ምንጮች ይታወቃሉ። ከመጀመሪያዎቹ ጀምሮ እንደዚሁ በደንብ እናብራራቸው ብዬ ነው። የሸሪዓ ምንጮች ብለን የምንጠራቸው የሸሪዓ ህግን የምናወጣው ከማን ከማን ነው?
የሙዓዝን ሀሳብ እናንሳ። እዚህ ጋር በደንብ ገላጭ ነው። ወደ የመን ቃዲ አድርገው ሲልኩት بم تحكم ይሉታል። በምን ትፈርዳለህ ሲሉት بكتاب الله፣ በአላህ መጽሐፍ በቁርአን እፈርዳለሁ። فإن لم تجد፣ ቁርአን ውስጥ ለገጠመህ ጉዳይ ሀሳብ ባታገኝስ?
መፍትሄ መሆን የሚችል የተብራራ ሀሳብ ባታገኝ
فبسنة رسول الله በነቢዩ ሱና፣ ከእርሶ ባየሁት ሱና ፈርዳለሁ።
عليه الصلاة والسلام።
فإن لم تجد ይሉታል። እሺ ከኔም ሀሳብ እዚያ ጋር ለገጠመህ ጉዳይ መልስ ባታገኝስ? أجتهد رأيي ይላቸዋል። ጥረት አደርጋለሁ፣ እመረምራለሁ። ምኑ ይሄ framework ኡ ማለት ምንጩ ቁርአን ሱና ሆኖ እመረምራለሁ። አሁን ዛሬ ላይ ሆነን እንዴት ይሆናል ሲባል ቁርአንን የህግ ምንጭ እናደርጋለን። ቀጥሎስ ሱናን። ሱና ምንድን ነው ካልን ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በተግባር ኖረው ያብራሩበት ነው። ለምሳሌ ቁርአን ውስጥ أقم الصلاة ይልሃል፣ لدلوك الشمس إلى غسق الليل وقرآن الفجر ይላል።
قرآن الفجر كان مشهودا።
አዎ፣ ጥቅል ነው አባባሉ። ስንት ረካዓ ይሰገዳል፣ በቀን ስንት ጊዜ ይሰገዳል፣ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ያብራሩት። ስለዚህ ቁርአን ሱና ቁርአንን ያብራራዋል። አንድ እንደገና ቁርአን ውስጥ ያልተገለጹ ተጨማሪ ሀሳቦችን ያነሳልሃል፣ ስለዚህ ዛሬ ላይ አንድ ሰው ፈቂህ የሆነ ሰው ለመረዳት ትሞክራለህ።
በመልእክተኛው አንደበት ይነገራል።
የሀሳብ ልዩነት ሲኖር ከዓሊሞቹ ሀሳብ ለቁርአኑ ቀረብ ያለውን ለሱና ቀረብ ያለውን እንመርጣለን። በዚህ ሂደት ዑለማዎች በጋራ የተስማሙበት ሀሳብ ካለ እሱን ያለምንም ማንገራገር ትወስዳለህ። በሀሳብ የተለያዩበት ርዕስ ካለ ከማስረጃ አኳያ ትመዝነውና የየትኞቹ ዓሊሞች ሀሳብ ለማስረጃው የተሻለ ቀረብ ያለ ነው ትመረምረና ትወስዳለህ። ስለዚህ ዛሬ ላይ እንደ ቃዲ ስትሰራ ከአንተ ማንበብ ነው መመርመር ነው የሚጠበቅብህ እንጂ የህግ ምንጮች ቁርአን ነው፣ ሱና ነው፣ ኢጅማዕ የዑለማዎች የጋራ ስምምነት ነው። ከነዚህ ሀሳብ ውጭ የሆኑ አዳዲስ ክስተት ቢገጥምህ ደግሞ ወደ እነዚህ ሶስቱ አስጠግተህ ተመሳስለውን አይተህ ህግ ታመነጫለህ።
ከዛ ጋር ተቀራራቢ ሀሳብ ያለውን
ስለዚህ እነዚህ ናቸው የሸሪዓ ህግ ምንጮች።
በጣም ጥሩ። እንግዲህ የሸሪዓ ምንጮችን ስንመለከት ያው ሰው ከራሱ من تلقاء نفسه ብድግ አድርጎ የሆነ ሸሪዓዊ ብይን መስጠት እንደማይችል መገደቢያ ናቸው። የመጀመሪያውና ትልቁ ነገር የፈጠረንን የሚያውቅ አላህ ሱብሓነሁ ወተዓላ ያወረደው ቁርአን አለ። ቁርአን ለሁሉም ነገር ደግሞ ሀሳቦችን አስቀምጧል፣ ብይኖችን፣ ዝርዝር ማብራሪያዎች ደግሞ በሐዲስ ተደግፈው መጥተዋል። እነዚህን የሐዲስና የቁርአን ማስረጃዎችን ደግሞ ተንትነው አብራርተው ከዛ በኋላ በዘመናት ሂደት ውስጥ ለተፈጠሩ ክስተቶች ደግሞ ዑለማ አልኢስላም የተጋጠሙበት ኢጅማዕ የሚባለው ስርዓት ወይም ተዘርግቷል። ከኢጅማዕም ከቁርአንም ከሐዲስም ውስጥ ደግሞ በሰዓቱ ለዛ ጉዳይ ቀጥተኛ የሆነ ምስል ካላገኘንለት ወይም ውሳኔ ካላገኘንለት ወቅያስ ወደሚባለው ስርዓት እንሄዳለን። ያ ቅያስ የሚባለው ስርዓት ውስጥ ያገኘናቸውን ሀሳቦች ለፍርድ ውሳኔ ለመስጠት እንገለገልባቸው ወይም ፈትዋ ለመስጠት እንገለገልበታለን። እነሱም ከሌሉ ሌሎችም የተቀመጡ አሉ አይደል? እንደነ መሳሊሕ አልሙርሰላን ይመስል ሌሎችም ዑርፍን ይመስል
ኺላፍ ያለባቸው 10 አሉ። ከ10ሩ አራቱ ሙተፈቅ ዐለይህ ነው። ስድስቱ የሀሳብ ልዩነት ተነስቶባቸዋል። ዞሮ ዞሮ ግን ካነሳኸው ጥያቄ አኳያ የአሁኗን ሀሳብ በደንብ እንትን በላትና ማንም ሰው ተነስቶ ያለ እውቀት ሊናገር አይችልም። ሐታ ቃዲ ለመሆን actually አሁን ያለው ሸሪዓ ፍርድ ቤት ሚናው ጠቧል። ከቅኝ ግዛት ዘመን ጀምሮ ቤተሰባዊ ጉዳይ ላይ ብቻ እንድናይ ተገድበናል። ግን ቃዲ እንኳን ማንኛውም ሰው ተነስቶ ሸሪዓ ጉዳይ ላይ በስሜት መናገር አይደለም፣ ከነፍስያው ለመናገር አይደለም። ቃዲ ለመሆን ራሱ እኮ ሶስት መስፈርት ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ይናገራሉ። قاضيان في النار ይላሉ። ሁለት ቃዲዎች የእሳት ናቸው። وقاض في الجنة ይላሉ። ሁለቱ የእሳት የሚባሉት ቃዲዎች ምንድን ናቸው ሲባል ዕልም የለውም፣ ሐቁን ቢያገኝ እንኳ የእሳት ነው። ምክንያቱም ሸሪዓ ላይ ለመናገር በእውቀት ነው መናገር ያለብህ። ሁለተኛው ደረጃ ደግሞ እውቀት ኖሮህ ደግሞ በእውቀት ፈርደህ ግን ስሜትን ተከተልክ። ስለዚህ ቃዲ ሆነህ ወይም በዲን ጉዳይ ላይ በሸሪዓ ጉዳይ ላይ ሀሳብ ስትሰጥ ስሜትን ተከትለህ ሳይሆን ከእውቀት በመነጨ መሰረት አድርገህ አላህን ፈርተህ ለሐቅ የወገን ከሆነ ለአላህ ያልክ ሆነ መሆን አለበት።
ማስረጃና መረጃን
እውቀት ሳይኖርህ ወይም ደግሞ ስሜት ተከትለህ ብትፈርድ የእሳት ተብሏል። ስለዚህ በቃ አንዱ ቃዲ ጀነት ይገባል የተባለው በእውቀት አላህን ፈርቶ የሚሰራው ነው። በተረፈ ያለ እውቀት ወይም ደግሞ ስሜቱን ተከትሎ የሚሰራ ከሆነ ሁለቱ የእሳት ናቸው ተብለናልና ሸሪዓ ላይ ከእውቀት በመነጨ መልኩ ነው ነገሮችን ማስኬድ የሚጠበቅብን።
بارك الله فيك ሸይኽና፣ አንድ ማንሳት የምፈልገው ሀሳብ አለ። እንደዚሁ ሸሪዓን ተመሳሳይ ቃላትን እንዳነሳ ነው ሁሉ ዓሊም፣ ሙፍቲ፣ ቃዲ ብለን የምንጠራቸው ደግሞ መጠሪያዎች አሉ። እነዚህስ አንድነታቸውና ልዩነታቸው ምንድን ነው የሚለውን ከአፍታ ረፍት በኋላ ኢንሻአላህ ብናያቸው። ምክንያቱም እነዚህን ከበየንን ማን ነው ቃዲ መሆን የሚችለው፣ ማን ነው ፈትዋ መስጠት የሚችለው፣ ማን ነው ደግሞ ማስተማርና እውቀትን ማስተላለፍ የሚችለው የሚለውን መለየት ስላለብን ማለት ነው። ኢንሻአላህ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። ሀሳባችንን አልቋጨንም፣ ተመልሰን እንመጣለን። ምናልባት እናንተ ጥያቄዎች፣ ሀሳብና አስተያየት ካላችሁ 9282 ላይ MZ ን አስቀድማችሁ ልታደርሱን ትችላላችሁ። ተመልሰን እንመጣለን። በድጋሚ አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ሚዛን ፕሮግራማችን ነው እየተከታተላችሁ ያላችሁት በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ሸሪዓን እያብራራን ስለ ሸሪዓ ምንነትና አስፈልጎት እያነሳን ነው የምንገኘው። ከአፍታ ረፍት በፊት አንስተን የነበረው ነገር ደግሞ በዋነኝነት እንግዲህ ከሸሪዓ ጋር ተመሳስለው ያላቸው ቃላት እነማን ናቸው፣ ሸሪዓ ለሰው ልጅ ምን አይነት ነገር ይዞ መጣ የሚለውንም ጭምር እያነሳን ነው። ነገር ግን ቃላቱን በደንብ ተረድተን ነው ስሜቱንም በደንብ ተረድተን እንድንሄድ ነው። እንግዲህ ከአፍታ ረፍት በፊት አንስተን የነበረው ጥያቄ ኡስታዝና የቃዲ ማለት ሙፍቲ ማለት ነው ወይ? ሙፍቲ ማለት ቃዲ ነው ወይ? አንድነታቸውና ልዩነታቸው ምንድን ነው? ማንኛውም ዓሊም የሆነ ሰው እውቀት ያለው ሰው ሁሉ ቃዲ መሆን ይችላል? ቃዲ ሁሌ ሙፍቲ መሆን ይችላል? እንዴት እነዚህን እንዴት እናስተናግዳቸው?
ቃዲና ሙፍቲ መሀል ያለው ልዩነት ላንሳ። ቃዲ ሁለቱም የጋራ የሚያደርጋቸው ዕልም ሊኖራቸው ይገባል። የቁርአን፣ ሐዲስ፣ የኢጅማዕ በአጠቃላይ ይሄ በኡማው ታሪክ በሸሪዓዊ ጉዳይ ላይ ኡማው የተስማማበትን፣ ኡማው የተለያየበትን፣ ዓሊሞቹ የተለያዩበትን፣ የተስማሙበትን ያወቀ ሰው ሆኖ ቃዲ ሊሆን ይችላል፣ ሙፍቲ ሊሆን ይችላል። ሁለቱም መሰረታቸው ዕልም ነው፣ ዓሊም መሆናቸው ነው። ስለዚህ ዓሊምነት ለሁለቱም የጋራ ሆነ። ቃዲ ስትል ግን ውሳኔዎቹ በሚወሰንባቸው ሰዎች ላይ አስገዳጅ ነው፣
ፍርድ ነው።
ፍርድ ነው። ሙፍቲ ሲሆን ግን ጥያቄ ባቀረቡት ሰዎች ላይ ሲሰሙት ለነሱ አስገዳጅ አይደለም። ይሄ ትልቁ ልዩነታቸው። የሚያመሳስላቸው ነገር ሁለቱም ዕልም ያላቸው መሆን አለባቸው። ሙፍቲ ስትሉ በሙስሊሙ ማህበረሰብ በአጠቃላይ አብሮ ሙስሊሙ ማህበረሰብ ውስጥ ያሉትን ዱንያዊ ችግሮች፣ ዲናዊ ችግሮች ከዲን አኳያ ከቁርአን፣ ከሐዲስ፣ ከዑለማዎች የጋራ ስምምነት ከተገኘባቸው ጉዳዮች አንጻር ለሚነሱ ጥያቄዎች መልስ የሚሰጥ ሆነ። ይሄኛውስ ግራ ቀኝ ከሳሽ ቀርቦ ተከሳሽ ተጠርቶ ከሳሽ አስመስክሮ ከሳሽ ምስክር ማቅረብ ካልቻለ ተከሳሽ ምሎ ይሄን ሂደት ተከትሎ ግራ ቀኝ መዝኖ የሚወስነው ውሳኔ ይሰጣል። ማን?
ቃዲ። ስለዚህ ውሳኔው አስገዳጅ ይሆናል። ለምሳሌ አንድ ክስተት እናንሳ። ነቢዩ ዓለይሂ ሰላቱ ወሰላም ጋር የአቡ ሱፊያን ባለቤት ሂንድ ትመጣና ትጠይቃቸዋለች። إن زوجي شحيح፣ ባሌ ንፉግ ነው፣
ስቁንቁን ነው
እና የሚሰጠኝ ነገር ለእኔም ለልጆቼም አይበቃኝም። ስለዚህ እሱ ሳያቅ እምወስደው እንዴት ነው ትላቸዋለች። አሁን ዓሊሞች ጥያቄ ይጠይቃሉ። እዚህ ጋር ሂንድ ለነቢዩ የጠየቀቻቸው እና እሳቸው የመለሱትን እንደ ቀዳ እንየው ወይስ እንደ ፈትዋ እንየው የሚል ሀሳብ ይነሳል። እና አብዛኛዎቹ ዑለማዎች እንደ ፈትዋ ነው የምንወስደው ይላሉ።
ብትፈልግ ታደርገዋለች፣ ባትፈልግ
በዚያ ልዩ ሁኔታ የተሰጠ ፈትዋ ምንድነው? ለአንቺ ለልጆችሽ የሚበቃሽን ነገር በአግባቡ ውሰጂ፣ በአግባቡ ውሰጂ የሚል ፈትዋ ነው የሰጧት። استفتت፣ እሷ ጥያቄ ጠየቀቻቸው፣ እሳቸውም ፈትዋ ሰጡ። እና ያ ፈትዋ ነው ምንድነው? Binding አይደለም፣ አስገዳጅ አይደለም። ነገር ግን ያ ክርክር እንደ አስተዳደራዊ በደል
ቀርቦ ቢሆን
ከሰሰች፣ ተጠራ፣ ማስረጃ ታቀርባለች። እሱ ደግሞ አይደለም እየሰጠኋት ነው ብሎ ማስረዳት ይጠበቅበት ነበር። ሳይጠየቅ የተሰጠ ምላሽ መሆኑ ምን አይደለም፣ ቀዳ አይደለም፣ ዳኝነት አይደለም፣ ፈትዋ ነው የሰጡት። ስለዚህ ሙፍቲና ቃዲ መሀል አሁን ያየናቸው አይነት ልዩነቶች አሉ።
ውሳኔው ተንፊዝ የሚደረግበት ውሳኔው ተግባራዊ የሚፈጸመው በህግ አስገዳጅነት ያ እንዲፈጸም ይገደዳል።
እውነት ነው።
በሸሪዓዊ ብይን ውስጥ አንድ ቃዲ የሆነን ነገር አይሆንም ካለ እንዳይሆን ተደርጎ ይፈጸማል፣ ተግባራዊ ይደረጋል። አንድ ሙፍቲ ግን ይሄ ነገር አይቻልም ካለ ሰውየው ቢፈጽመውም አላህ ዘንድ ይተሳሰብ እንጂ እሱ የማስፈጸምና ያንን ጉዳይ ፈትዋ ሰጥቼ እንዴት ታደርጋለህ ብሎ መሞገትና መከራከር ሙፍቲው አይችልም ማለት ነው።
ይሰማል። አንድ ነገር ላንሳለህ። አልጄሪያ live ፈትዋ ላይ ነው። ሚስት ባል ሰክሮ ይገባል፣ ትሰግዳለች፣ ትቀራለች። እና እንግዲህ ትሰግዳለች፣ ትቀራለች። ባል ሰክሮ ይገባና ስትቆጣው አንድ ቀን ቁርአን ቀዶ ሁሉ ሽንት ቤት ጣለባት። ከዚያ በጣም ሁኔታው ረብሿት ሙፍቲው ጋር ደውላ ትጠይቃቸዋለች። ሼህ አቤት፣ እኔ ሙስሊም ነኝ፣ ዲኔን እተገብራለሁ፣ ባሌ ደግሞ እንደዚህ አደረገ። እሷ ምናልባት ልጆች አሉሽ አሏት። አዎን። ለአቅመ አዳም ለአቅመ ሔዋን ደርሰዋል? አልደረሱም። እሺ ዘመዶች፣ የቅርብ ዘመዶች ወላጆች አሉ? No፣ ሩቅ ገጠር ናቸው ያሉት። እሺ ሌላ የቅርብ ዘመዶች ከተማ ውስጥ አሉ? የሉም። በቃ አሁን እሷ የምትጠብቀው ፍቺው ጋብቻው ይፈርሳል እንዲሏት ነው የምትጠብቀው። ተመልከት፣ አሁን እንደ ቃዲም እንደ ሙፍቲም ዙሪያውን
ምንድን ነው ሊደረግ የሚችለው
አዎ የሚለውን ነገር ሲመረምሩት
ሱብሃነላህ።
እና የሉም እንግዲያውስ በቃ ቆይና ዱዓ አርጊ ይሏታል። ቃዲ ቢሆንስ እንደዚህ አይደለም ሊል የሚችለው።
ምክንያቱም ሁክም ነው ማስተላለፍ ያለበት
ሁክም ነው በቃ ገዢ የሆነ እሱን ቀጥቶ ቁርአን ለመቅደዱ ሽንት ቤት ለመጣሉ ቀጥቶ አዎ ቀጥቶ
ለመስከሩ ቅጣት ተሰጥቶት፣ ምክንያቱም ወንጀል ተሆነ ተረጋግጧል ወንጀል መሆኑ።
ስለዚህ ቃዲ ቢሆን ቅጣት ነው የሚፈጽመው ለመቅጣቱ፣ ለመጠጣቱ፣ ቁርአን ለመቅደዱ፣ ትዳሩን በአግባቡ ላለመያዙ ቅጣት ይሆናል። ሙፍቲው ግን እዚያ ቦታ ላይ ለችግራቸው መልስ የሚሆን ነገር የሚገርመው እንድጨርስ ከፈቀድክልኝ።
አብሽር አብሽር፣ ተፈደል።
የሚገርመው ሶብር አድርጊ አሏት። እርስዎ ሙፍቲ አይደሉም እንዴ? ቁርአን ቀዶ ሽንት ቤት ከሚጥል ሰው ጋር እንዴት ኑሪ ትኛለች? ልጄ ውጪ ካልኩሽ ቁርአን ቀዶ የሚጥሉት ሰዎች ቁጥራቸው 6 ይሆንብሻል፣ ማለት 5 ይሆንብሻል ልጆች፣ ምክንያቱም ጥላ ትወጣለች እና ዱዓ እያደረግሽ ሶብር አድርገሽ ቆይ ይሏታል።
ያ ከሪም
የሚገርምህ ቀናት፣ ሳምንታት፣ ወር አልፎ በአመቱ ደወለችላቸው። ሼህ አስታወሱኝ? አላስታወስኩሽ። ባለፈው አመት እንዲህ ብዬ ጠይቄዎት ነበረ፣ በሽሪኒ አብስሪኝ እስኪ ይሏታል።
ያ ከሪም
እንዳሉት ሶብር አድርጌ ዱዓ እያደረግኩ ቆየሁኝ። ባሌ ተቀይሮ መጠጥ ትቶ ሰፈራችን ያለ መስጂድ ሱብሒ አዛን እሱ ነው ከፍቶ አዛን የሚለው ትላቸዋለች። አሁን እንደ ቃዲ ቢሆን ቅድም እንዳልኩ ነው፣ እርምጃ ነው፣ ውሳኔ ነው።
ውሳኔውን ማስፈጸም ነው። ውጤት ብዙ ጊዜ ትዳር ማፍረስ ሁሉ ሊሆን ይችላል። የሙፍቲው ሀሳብ ግን አሁን ያልኩህን ሂደት ያለውን ተጨባጭ ተረድቶ ችግሩን ማጥፋት ወይም መቀነስ የሚቻልበትን ሂደት ውስጥ ነው ሊገባ የሚችለው እና ቃዲና ቢያንስ ሙፍቲ መሀል ይሄ ልዩነት አለ። የሁለቱም መሰረት ግን ዕልም መሆን ዓሊምነት መሆን።
ናም ማሻአላህ። እንግዲህ ብዙዎቻችን የቃዲን ስራ ለሙፍቲ፣ የሙፍቲን ስራ ለቃዲ እየሰጠን እንቸገራለን። ማለት አንድ ሰው የሆነ ፈትዋ ይጠይቅና ያንን ፈትዋ ቤቱ ገብቶ በራሱ ተንፊዝ ያደርጋል፣ ወደ ተግባር ይሄዳል ማለት ነው። እና እሱ አንዱ ትልቁ ፈተና ስለሆነ ነው። ባይሆን እንግዲህ ወደ አፈጻጸም ከመግባታችን በፊት አሁንም ያው ማስተዋወቅ ላይ ነው ያለነው፣ ሸሪዓን ማስተዋወቅ ላይ ነውና ያለነው። የሸሪዓ ለሰው ልጆች ቅጣት ላይ ብቻ ያተኮረ ነው ወይስ ይሄ የሚሰጣቸው ሽልማቶች አጅሮችም አሉት? መሰለን ሁሌም ሸሪዓ ሲነሳ የመጀመሪያ አእምሯችን ለሚመጣው ቀጥዑል የድ፣ ጀልድ፣ ረጅም የሚባሉ ቃላት ናቸው። በቃ ሸሪዓ አእምሯችን ላይ እዚህ ውስጥ እንዲህ ወይስ ሌላው አካል የሳለብን ነው ወይስ የምርም ሸሪዓ እነዚህ ናቸው? ምክንያቱም ሸሪዓ ሲባል ከቀዳ ጋር ነው የሚያዘው። ቀዳ ደግሞ ቅጣት ነው። ቅጣት ደግሞ ቀድሞ ፊት አውራሪ ሆነው የሚባሉት እነዚህ የገደለ ሲገደል፣ የሰረቀ እጁ ሲቆረጥ የመሳሰሉት ነገሮች ናቸው። ግን ይሄ ነው ወይ ሸሪዓ? ምስሉስ ይሄ ነው ወይ?
አይደለም። የሚገርም ነው። የነቢዩን ሐያት ሰለላሁ ዐለይሂ ወሰለም ስናይ ሰርቀው የተቆረጡ ሰዎች ቁጥራቸው 5 አይሞላም።
እንግዲህ በ63 ዓመት የነቢዩ ሰለላሁ ዐለይሂ ወሰለም ህይወት፣
በተለይ በ23 ዓመት ደግሞ የነቢይነት ህይወታቸው ጠጥቶ የተገረፈ ሰው ታሪክ በጣም እንደዚያው 5 አይሞሉም። በሚገርም ሁኔታ ሰርቆ እጃቸው ዝሙት ሰርቶ
ረጅምና
ተወግሮ የተገደሉ ወይም ደግሞ መቶ ተገርፎ ከአካባቢያቸው እንዲርቁ የተደረጉ ሰዎች እንደዚያው እነሱ ራሱ እንደው 10 አይሞሉም። ለዚያውም አጥፍቻለሁ ብሎ ሲመጡ አይተህ ብቻ እንዳይሆን ቅጣቱን ሲከላከሉ እሳቸው አይተህ ብቻ እንዳይሆን አይደለም፣ ስመህ እንዳይሆን አይደለም፣ ነክተህ ብቻ እንዳይሆን አይደለም። ያ ረሱላላህ ሰዎቹ ለምን መቀጣት ይፈልጋሉ? ዱንያ ላይ ከተቀጣው አኼራዊ ቅጣቱ ይቀርልኛል፣ በገሃነም ከምቀጣ ምድራዊ ቅጣት ይሻለኛል ብለው ያመነ ማህበረሰብ ነውና፣ አይ በቃ እሺ ወልደሽ ልጅሽን አጥብተሽ ጨርሰሽ ነይ፣ በዚያው መሄድ ትችል ነበር። No፣ ወልዳ አጥብታ ልጁ ራሱን መቻል የሚችልበት እድሜ ላይ ቅጡኝ በል ፈልገው ራሳቸው ሰዎቹ ማለት ነው። ስለዚህ ቁጥራቸውን ስናይ 5 ወይም 10 አይደርስም። ምን ማለት ነው? ኢስላም ወንጀሎች ቅጣት አስቀመጠ። ቅጣቶቹ ይፈጸሙ ዘንድ ደግሞ መስፈርቶቹ በጣም ጥብቅ አደረጋቸው። ስለዚህ ቅጣት የመፈጸም እድላቸው በጣም ጠባብ ነው በሚገርም ሁኔታ። አሁን ይሄን አባባሌን ቁርአንን ሱናን መፈተሽ በቂ ነው። ታሪካችን እስላማዊ ታሪክ ሱና ስታነብ ነው በደንብ የምታገኘውና ስለዚህ ምንድነው ሲጀመር ቁርአን ይሄ ሱረቱ ኒሳ ቁጥር 107 ላይ 179 ላይ ولكم في القصاص حياة ይላል። ለእናንተ የገደለን በመግደላችሁ ጥርስ የሰበረን በመስበራችሁ ለእናንተ ህይወት አላችሁ ይላል። يا أولي الألباب ይላል። የሚገርም አገላለጽ ነው። የአእምሮ ባለቤቶች ሆይ لعلكم تتقون ይላል።
እንድትጠነቀቁ ይከጀላልና።
ስለዚህ ከገደልኩ እገደላለሁ ካለ ይቆጠባል። ስለዚህ ህይወት ይኖረናል። ከሰረቅኩ እቆረጣለሁ ካለ ቅጣቱ መክበዱ። ስለዚህ አሁን ምንድነው ኢስላም ቅጣትን ያከበደው ወንጀሎችን ለመግታት፣ ሰው ህይወት እንዲያገኝ፣ ሰው ንብረቱ እንዲከበር፣ ሰው አካሉ እንዳይጎድል ከመከላከል። አፈጻጸም ላይ ስናየው ደግሞ ጠባብ ስለሆኑ 5 ወይም 10 የሚሞሉ ቅጣቶችን አናይም በታሪካችን። ከዚህ አኳያ ምንድነው የምንረዳው? በቃ የሚገርመው በሰለጠነው ሀገርም ሆነ በእኛ ሀገር ወንጀል ደጋጋሚነት መንስኤው ምንድን ነው ሲባል የቅጣት መቅለል ነው።
መቅለል ነው።
ሸሪዓው ወንጀልን ቅጣትን የሚያከብደው ለምንድን ነው ሲባል ደጋጋሚነት እንዳይኖር ነው።
ምን ይመጣል ከፍዬ እገላገላለሁ፣ 6 ወር ብቻ ነው ገብቼ እወጣለሁ ይላል።
ይሄንን ነው። አዎ። ስለዚህ በኢስላም ታሪክ ቅጣቶች ከብደዋል፣ ቁርአንን ሱናን ስንመለከት ቅጣቶች ከብደዋል። የተቀጡ ሰዎች ግን ታሪካቸው
በጣም ውስን ነው።
ውስን ነው።
ቅድሚያ የሚሰጠው ለቅጣት አይደለም ነው።
አይደለም፣ ማስተማር ነው።
በእስልምና ውስጥ
ሂድ አሁን እኮ ነው ነክተሃት፣ በእጅህ ነክተሃት እንዳይሆን፣ አይተሃት እንዳይሆን፣ ወይም ስመህ እንዳይሆን፣
እሱን ትልቅ ጥፋት ቆጥረህ ዝሙት ፈጸምኩ ብለህ ሰግተህ እንዳይሆን ነው።
አዎ፣ ቅድም ያነሳሁት ደግሞ አለ። አሁን ከስርቆት ጋር ተያይዞ በድርቅ ዓመት ሰረቀ፣ ጂሃድ ላይ ሰረቀ፣ ወላጅ ከልጁ ሰረቀ። እነዚህ ሁሉ አያስቆርጡም። ስለዚህ ምንድነው ችግሩን መጀመሪያ ከማስተማር አላህን እንዲያውቅ፣ አላህን እንዲፈራ፣ ህጉን እንዲያከብር አደረገው። የሰው ልጅን ዓለም በሚገርም ሁኔታ የሰው ልጅን ህግን አክፈርተህ ብቻ ኑር ብትለው ያስቸግራል። ህሊና ይፈልጋል። ህሊናዊ እንዲሆን ደግሞ እምነት ያስፈልጋል። ስለዚህ እውቀት ላይ እምነት ላይ አንጽኸው ከዚህ ሁሉ በኋላ አላከብር ካለ ምን ታደርገዋለህ?
ድንበር ኃላፊ ሲሆን እርምጃ ይወሰዳል።
ስለዚህ ኢስላም ቅጣት አምሮት ወደ ቅጣት የሚሮጥ ሃይማኖት አይደለም። ታሪኩም ያለው ተጨባጭም ይህንን የሚያሳየው በዚህ
ሱብሃነላህ፣ ይሄ በጣም ትልቅ ነገር ነው። እንግዲህ ሸሪዓን አነሳን። ሸሪዓ ለሰው ልጆች ይዞት የመጣው ትልቅ ነገር አለ። ያ ትልቅ ነገር ብለን የምንጠራው የሰው ልጅን ሕይወት በምድር ላይ በሚኖርበት ጊዜ የተሳለጠ እንዲሆን ማድረግ ነው። ምክንያቱም የመንገድ ሕግ ለምሳሌ የትራፊክ እንቅስቃሴን የተሳለጠ ለማድረግ ነው። እግረኛና መኪና እንዳይደበላለቅ፣ መኪና ከዚህ አቅጣጫ የሚመጣውና ከዚህ አቅጣጫ የሚመጣው እንዳይገጫጭ ለማድረግም ጭምር ነው ይሄን ነገር የሚያደርገውና ቅጣቶች ከሆኑም ቅጣት የሚባሉት ነገሮች ከሆኑም የመጡት ለዚሁ ዓላማ ይሄን ለማስጠበቅ ነው ተብሎ መታሰብ ይኖርበታል ማለት ነው። ይሄ እንግዲህ እኛ የተለየንበትም ነገር እስልምና የተለየበትም ነገር አይደለም አይደል? ቅጣት የሚባለው ነገር የቅጣቱ መቅለልና መክበድ ይለያይ እንጂ ሁሉም ስርዓቶች የራሳቸው የሆኑ የህግ ማስከበሪያ መንገዶች አሏቸው። ሰለጠንን ትልቅ ሆነን ብለው የሚሉት ተቋማት እንኳን አካላት እንኳን ወይም ሀገራት እንኳን ሳይቀሩ ህጎቻቸው የሆኑ የሆኑ ቦታዎች ለምሳሌ ማህበራዊ ህግ ላይ ላልተው financial ህግ ላይ ግን የማያዳግም እርምጃ ሲወስዱ እንወስዳለን። ለነሱ ትርጉም የሚሰጠው ምንድን ነው የሚለው ነገር ይመስለኛል የሚለየው። እኔ አንዳንዴ ይገርመኛል። አንድ አሜሪካዊ ቤተሰቡን በትኖ ከሚደርስበት፣ ዝሙት ፈጽሞ ከሚደርስበት ወይም ሌላ ማህበራዊ ቀውስ ፈጥሮ ከሚደርስበት ቅጣት የበለጠ ግብር ባለመክፈሉ የሚደርስበት ቅጣት እጥፍ ድርብ ሆኖ ይገኛል። ያ ማለት ለምንድን ነው ዋጋ የተሰጠው የሚለውን የሚያሳይ ይመስለኛል፣ ካልተሳሳትኩኝ አይደለም። ትርጉም የተሰጠው ለገንዘቡ ነው እንጂ ለህይወቱ አይደለም እንጂማ ህይወት ያመሰቃቀለው ሰው እኮ የበለጠ ዋጋ መክፈል ነበረበት፣ በቅጣትም ደረጃ ማለት ነው። በተመሳሳይ እስልምና ላይ ደግሞ ሲመጣ በዋነኝነት ክብር የሚሰጠው ሌላ ነገር አለ። ለምሳሌ ሰውየው የሰው ልጅን ህይወት ሊያጓድል ሊያጠፋ የሚችል ነገር መፈጸሙ ማክሲመም በቅጣት ደረጃ ትልቅ የሚባለው ነገር የሚያስከፍለው እሱ ይመስለኛል፣ የሰው ልጅን ህይወት ማጥፋት እንጂ የገንዘብ ጉዳይ ጋር የተያዘ አይደለም ብዬ አስባለሁ። ስለዚህ የትኛው ሸሪዓ ወይም የትኞቹ ህጎች ናቸው ለሰው ልጅ ጥብቅና ቆሙ ተብሎ ሊታሰቡ የሚችሉት?
የሚገርመው ይህ አሁን ይሄ the role of law፣ ይሄ የህግ ሚና ላይ ስታነብ አሁን እንደው እኔ comparatively ስታያቸው ማለት ነው፣ አሁን ማህበረሰብን regulate ማድረግ፣
በስርዓት እንዲጓዝ ማድረግ።
ማድረግ ግን የሚገርም ኢስላም ጋር አሁን እኔ ይሄን ከሰራህ እንዲህ ትቀጣለህ፣ እንዲህ ከሰራህ እንዲህ ትሸለማለህ ሲል ያው regulate አደረገው አይደል? ኢስላም ጋር ስትመጣ society ውን ራሱ form ማድረግ ከጅምሩ ራሱ አይነት ሚና ታይበታለህ። ቅድም እንዳልኩት አሁን ለምሳሌ አሜሪካ ማህበረሰብ ላይ 96% በአስገድዶ መድፈር ወንጀል የሚታሰሩ ሰዎች profile ኣቸው ሲታይ ደጋግሞ አምስት ስድስት የደፈሩ ሰዎች እንደሆኑ ይታወቃሉ። ናይጄሪያ ላይ የዛሬ ስንት ዓመት ላይ ያነበብኩት 12 ዓመት ሲሰርቅ ሲታሰር ይወጣል። አደገኛ ሌባ ሲሆን 12ኛው ዓመት ላይ እጁ ተቆረጠ። ሸሪዓ ታወጀና ማለት ነው። ከዛ ቤተሰቦቹ ገንዘብ አዋጡለትና ትንሽዬ ስራ ፈጠሩለት። እጁ ከተቆረጠ በኋላ ማህበረሰቡ እንዲጠፋ እንዲገደል ነበር የሚመኘው በ11 ዓመት ታሪኩ። 12ኛ ዓመት ላይ ግን ሸሪዓ ሲተገበርበት እጁን አጣ። እሱም ከድርጊቱ ቆም አለ። ቆም ሲል ደግሞ የማህበረሰቡን እዝነትም አገኘ።
ጭራሽ እንደውም ሰውየው መንከባከብና መካደም ጀመረ።
አዎ። ስለዚህ ምን ለማለት ነው፣ አሁን ምድራዊ ህጎች በአብዛኛው የምናያቸው እኚህ ሰው ሰራሽ ህጎች አንደኛ ሁሉን አዋቂ ከሆነው ከአላህ የተሰጡ አለመሆናቸው defect አላቸው፣ የሆነ ጉድለት አላቸው። በቃ በሚፈለገው መልኩ ወንጀልን መግታት አይችልም። ወንጀል ካልተገታ ደግሞ የማህበረሰብ ሰላም፣ የማህበረሰብ ደህንነት ማስጠበቅ አንችልም። ኢስላም እንደ መርህ ያስቀምጣል። ግለሰቡ ላይ ጨክነህ የማህበረሰቡን ደህንነት ማስጠበቅ ነው ኢስላም የሚለው። ግለሰቡ ላይ በርትተህ የማህበረሰቡን ሰላሙን፣ ደህንነቱን ሳይደነግጥ ውሎ ማደሩን ማረጋገጥ ነው የሚለው። ይሄ ደግሞ እንደ መርህ አዋጭ ነው። ወንጀልን ልትገታው ካልቻልክ መግቻው መንገድ ነው ጠንከር ያለ እርምጃ ማላይ አንድ ግለሰብ ላይ ማን ሰላም ያገኝ? ብዙሃኑ። ይሄ መርህ ታያለ። ስለዚህ ኢስላም ወንጀሎችን በመቆጣጠር ብቻ ሳይሆን ማህበረሰቡን ራሱ form ማድረግ፣ ጤነኛ ማህበረሰብ ለመመስረቻ ህግ ሲያገለግል ነው በኢስላም የምናየውና አተያያቸው ይለያያል።
በጣም ጥሩ ኸይር ኡስታዝና፣ እንግዲህ ቀጥለን የምናየው የራሱ የሸሪዓ ህግ አፈጻጸምን በተመለከተ ልንከተላቸው የሚገቡ ቅደም ተከተሎች አሉ። ዝም ብሎ ማንኛውም የሸሪዓ ህግ ቀጥታ ተግባራዊ አይደረግም እንደተገኘ ማለት ነው። እና ምን አይነት ገጽታዎች መኖር አለባቸው? ከዛ በኋላ ደግሞ ይሄ መቃሲደ ሸሪዓ የሚባሉ አሉ። ሸሪዓ ምድር ላይ ምንን ለማስገኘት ነው የመጣው? ምንን ለማስጠበቅ፣ ምንን protect ለማድረግ ለመጠበቅ ነው የመጣው የሚለውንም ጭምር ኢንሻአላህ በሚቀጥለው ሳምንት ብንመለከተው በሰፊው ብናብራራው የተሻለ ነው የሚሆነው። የዛሬው ግን በዚሁ ላይ ቢበቃል። ባረከላሁ ፊክ። ተመልካቾቻችን እንግዲህ ሸሪዓን በተመለከተ መጠነኛ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሰፋ ያለ ሀሳቦች እንግዲህ በዙሪያችሁ ከሚገኙ አኢማዎች፣ የመስጂድም እንደዚሁም መድረሳ ላይ የሚያቀሩ ኡስታዞች፣ ሼኾች ጋር ቁጭ ብላችሁ እንደዚሁ ዝርዝር መረጃዎችን ማግኘት ትችላላችሁ። ጥያቄዎች ደግሞ ካሏችሁ ከሸሪዓ ጋር በተያያዘ በ9282 MZ ን አስቀድማችሁ ልትልኩልን ትችላላችሁ። በ social media አማራጮችም በፌስቡክ ገጻችን @ሚንበርቲቪ ላይ inbox ብታደርጉ መልእክቱ ይደርሰናል። በዩቱብ አድራሻችን እንደዚሁ subscribe አድርጋችሁ ጥያቄዎቻችሁን እዛው message ብታደርጉ፣ comment ብታደርጉ ይደርሰናል። እንደዚሁም በኢንስታግራም በቴሌግራም ቻናላችንም @ሚንበርቲቪ ማግኘት ትችላላችሁ። እነዚህ ሁሉ ለእናንተ የተዘጋጁ አማራጮች ናቸውና ሁሉንም ተጠቅማችሁ ጥያቄዎችን ማድረስ ትችላላችሁ። እዚህ ደግሞ ሼኻችን ጥያቄዎቻችሁን ይመልሱላችኋል ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ የሳምንት ሰው ይበለንና ሰፋ አድርገን ጉዳዮችን የምንመለከት ነው የሚሆነው። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከስርጭት ክፍል አባላትና ከመላ ስቱዲዮ ባለሙያዎች ጋር በመሆን ስንብታችን በጋራ ነው። ጀዛኩሙላሁ ኸይር፣ ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።